እንግዲህ በዋናነት ከዚህ ከኢየሱስ ክርስቶስ ስቅለት ጋር የተያያዘ ዜና ነው ዜናችን። ኢየሱስ ክርስቶስ እንግዲህ ለሰው ልጅ ድህነት በክርስትና እምነት ተከታዮች ዘንድ እንደሚገለጸው ለሰው ልጅ ቃል ኪዳን በገባው መሰረት ትንቢቱም ይፈጸም ዘንድ መከራን እንደተቀበለ ነው እንግዲህ መንፈሳዊ አስተምህሮ የሚያወሳው።
አዎ፣ ይህኛው ሳምንት አሁን ያለንበት ደግሞ የመጨረሻው የሁዳዴ ሳምንት የሕማማት ተብሎ ነው የሚጠራው። ኢየሱስ ክርስቶስ ያሳለፈውን ሕመም በማሰብ ሕዝበ ምእመኑ ጸሎት እያረገ እየሰገደ ይህንን ጊዜ የሚያሳልፍበት በጾም በጸሎት የሚተጋበት ሳምንትም ነው። እንግዲህ በትላንትናው ዕለትም ሕጽበተ እግር ነበረ። በዛሬው ዕለት ደግሞ ስቅለት ተብሎ ይጠራል። እኛም ከዚህ ጋር የተያያዙ ጉዳዮችን ነው ያዘጋጀንላችሁ። በዚህ ሳምንት በተለይ ካህናት ጥቁር ልብስ ይለብሳሉ። ምክንያቱም ጌታችን ኢየሱስ ክርስቶስ የደረሰበትን ስቃይና ሕመም መከራ ለማስታወስ ለማሰብ የሚደረግ እንደሆነ ነው የሃይማኖታዊ አስተምህሮ የሚናገረው።
ሰሙነ ሕማማት እንግዲህ የኢየሱስ ክርስቶስን ከማሰብ ጋር በየዕለቱ በርካታ የሆኑ የተለያዩ መንፈሳዊ ክዋኔዎች አሉ። እንግዲህ ከወትሮ በተለየ ሁኔታ ረጅሙን ጊዜ ምዕመናን በአብያተ ክርስቲያናት ነው የሚያሳልፉት። በዚያም በጾም፣ በጸሎት፣ በስግደት የሚያሳልፉ ነው የሚሆነው። እንግዲህ የጸሎቶቹን ስንመለከታቸው በተለይ በሕማማት ሰሞን የሚደረጉት ጸሎቶች ከወትሮ ትንሽ ለየት ይላሉ። የኢየሱስ ክርስቶስን ሕማም የሚያስታውሱ ወይንም የሚያወሱ፣ ለሰው ልጅ የከፈለውን መከራ፣ የሰው ልጅ ለማዳን የከፈለውን መስዋዕትነት የሚገልጹ የተለያዩ መጽሐፍቶች እየተነበቡ በዚያ ሁኔታ እንግዲህ እየተወሳ የሚቆይ ነው የሚሆነው።
ግብረ ሕማም በመባል የሚታወቀውን መጽሐፍ የሚነበብበት፣ የሚሰማበት፣ የሚሰገድበት ሳምንትም ነው። እንግዲህ ከዚህ ጋር ወደ ተገናኘው ጉዳያችን ነው የምናልፈው።
እንግዲህ እዚህ ጉዳይ ላይ መቅደላዊት በጣም ከብዙዎች ዘንድ ተወዳጅ ከሆኑት፣ በተለያዩ መድረኮች ላይ በሚያደርጓቸው ንግግሮች የበርካቶችን ቀልብ ከሚስቡት አባት ጋር ቆይታ አድርገሽ ነበር። መጋቢ ሐዲስ እሸቱ አለማየሁን እንግዲህ አለማወቅ አይቻልም፣ በርካቶች የሚያውቋቸው ናቸው። እሳቸው ደግሞ እንግዲህ በተለይ በሰሙነ ሕማማት የሚከወኑት ጉዳዮችን በተመለከተ እንግዲህ ከመቅደላዊት ደረጀ ጋር ቆይታ አድርገዋል። እሱ እንከታተልና ተመልሰን ከእንግዳችን ጋር ቆይታ የምናደርግ ይሆናል።
መጋቢ ሐዲስ እሸቱ አለማየሁ ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁ።
እኔም ይህን እድል ስለሰጣችሁ ጣቢያውን አመሰግናለሁኝ።
ከሰሞነ ሕማማት ውስጥ እንግዲህ ስቅለት ጉልህ ሚና አለውና የመስቀሉ ምስጢር ምንድን ነው?
በነገረ ድህነት ውስጥ እኛ እንድንድን፣ እኛ ከጽድቅ ከኃጢአት ወደ ጽድቅ፣ ከርኩሰት ወደ ቅድስና፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት እንድንመለስ ዋጋ የተከፈለባቸውም ዋጋ የከፈሉም በጣም ብዙ አካላት አሉ። አንደኛውና ዋነኛው እግዚአብሔር ነው፣ ስለ ድርድር አይቀርብም። ከዛ በመለስ ግን በሰው ድነት ውስጥ እጽዋት ስራ ሰርተዋል፣ ውሃ ስራ ሰርተዋል፣ ሰው ስራ ሰርተዋል። በጣም የተለያዩ በዚህ ነገረ ድህነት ውስጥ በመዳናችን ውስጥ ተሳትፎ ያደረጉ የመሳተፍ እድል የገጠማቸው በጣም ብዙ አካላት አሉ። ከነዛ መካከል አንዱ መስቀል ነው። መስቀል በብሉይ ኪዳን የእርግማን ምልክት፣ የጥላቻ ምልክት፣ የመጨረሻ የወንጀለኛነት ምልክት ነበረ። በዛ ላይ ተሰቅሎ የሞተ ሰው የወንጀል ጠርዝ ላይ የወንጀል ፍጹምነት ላይ የደረሰ ሰው እንደነበረ በኦሪት ዘዳግም ምዕራፍ 21 ላይ በሰፊው ተጽፏል። ሐዋርያው ቅዱስ ጳውሎስም በገላትያ 3 ላይ ስለ መስቀል ሲያመሰጥር ጠቅሶታል። ስለዚህ የመስቀሉ ምስጢር መዳናችን ነው።
ይህ ዋጋ የተከፈለለት የሰው ልጅ እንዴት ሊኖር ሊከባበር ይገባል?
በክርስትና ውስጥ ሁለት ጥያቄዎች ይጠየቃሉ ብዙን ጊዜ። አንደኛ ምን ተደረገልኝ፣ እግዚአብሔር ምን አደረገልኝ የሚለው ጥያቄ ይጠየቃል። እንደሚታወቀው እግዚአብሔር ለሰው ከሀ እስከ ፐ ያላደረገው ነገር በነፍስም በስጋም በዚህም ዓለም በወዳኛውም ዓለም በሚታየውም በማይታየውም ዓለም ሰውን ራሱን ከመፍጠር ጀምሮ ለተፈጠረው ሰው የሚያስፈልገውን ስጋዊ ምግብ ከማዘጋጀት ጀምሮ ሰማይን በጨረቃ በከዋክብት በጨረቃ በፀሐይ ከማስዋብ ከማስጌጥ ምድርን በአበባ በአዝርዕት በእጽዋት ከማስጌጥ ጀምሮ የምንተነፍሰውን አየርም ሆነ የምንተነፍስበትን ሳንባ ከመስጠት ጀምሮ እግዚአብሔር ትልቅ ነገር አድርጓል። ዋናውና ትልቁ ስጦታ ግን ሊቃውንት እንደሚነግሩን ቀራንዮ ላይ እግዚአብሔር ራሱን ሰጥቷል። ይሄ የተከፈለለት የሰው ልጅ የት እንደወደቀ ማወቅ አለበት፣ ከእንቅልፉ መንቃት አለበት ብዬ አስባለሁ።
ሰው እንዴት ራሱን ማሸነፍ ይችላል?
ሰው ራሱን ለማሸነፍ ምን ማድረግ አለበት ሲባል መታጠቅ አለበት። ትጥቅ የሚባለው ንሱእ ሰይፈ ዘመንፈስ ቅዱስ፣ ሐዋርያው ቅዱስ ጳውሎስ በኤፌሶን 6 ከቁጥር 11 ጀምሮ እስከ መጨረሻው አንድ ክርስቲያን ከሰይጣን ጋር ሲዋጋ ከራሱም ጋር ሲዋጋ የሚታጠቃቸው የጦር መሳሪያዎች ምን እንደሆኑ ተንትኗል። እነ ትዕግስት፣ እነ ሰላም፣ እነ ቸርነት፣ እነ በጎነት፣ እነ የዋህነት፣ እነ ቅንነት፣ እነ ራስን መግዛት ሐዋርያው ቅዱስ ጳውሎስ የተነተናቸው የጦር መሳሪያዎች አሉ። እነዚህን መታጠቅ አለበት። እንደ ስንቅ ደግሞ ንስሐ አለ፣ ስጋ ወደሙ አለ። ነፍስ ቀለቧ፣ ምግቧ፣ መጠጧ የእግዚአብሔር ቃል ነው። በሶስተኛ ስልጠና ማለት መማር፣ የእግዚአብሔርን ቃል መማር።
መጋቢ ሐዲስ እሸቱ አለማየሁ ለቃለ መጠይቁ ፈቃደኛ ሆነው ጊዜውን ስለሰጡ እናመሰግናለን።
እዚሁ ጉዳይ ላይ ቆይታ የምናደርግ ይሆናል። ማብራሪያ እንዲሰጡን እንግዳ እንጋብዘናል። በቅድስት ሥላሴ ዩኒቨርሲቲ የሕዝብ ግንኙነት ክፍል ኃላፊና የቅዱስ ዑራኤል ቤተ ክርስቲያን ሰባኪ ወንጌል መምህር በላይ ወርቁ በማለዳ ስቱዲዮአችን መጥተውልናል። እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
እሺ፣ እናመሰግናለን በጣም ስለ ጊዜዎት። እንግዲህ ኢየሱስ ክርስቶስ ለሰው ልጆች የከፈለው መስዋዕትነት አለና ይህንን መስዋዕትነት ደግሞ የሰው ልጅ እንዴት ነው ሊኖረው የሚገባው፣ እንዴት ነው ሊቀበለው የሚገባው የሚለውን እንጀምር።
በመጀመሪያ የሰው ልጅ ይሄ ዋጋ የተከፈለው ለእኔ ነው ብሎ ማመን አለበት። ሰው መኖር የሚችለው ባመነበት ነገር ነው እና መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ይህንን ዋጋ ሲከፍል በሱ ክብር ላይ በሱ ማንነት ላይ ምንም የሚጨመር ነገር የለም። ባለመክፈሉ የሚቀነስ ነገር የለም። ክብር የሚጨመረው ለእኛ ነው። ባናደርገው የሚቀነስብን ለእኛ ነው። ክርስቶስን ከዚህ ዓለም ነገስታት የሚለየው አንዱ ይሄ ነው። እሱ የነገስታት ንጉስ ነው። በዚህ ዓለም ያሉ ነገስታት ከጠላቶቻቸው ተከላክለው ድል ባያደርጉ የመጀመሪያ ክብራቸውን፣ ዙፋናቸውን የሚያጡ እነሱ ናቸው። የዲያብሎስ ጠላትነት ግን በክርስቶስ ክብር ላይ፣ በክርስቶስ ንግስና፣ በክርስቶስ ሹመትና አገዛዝ ላይ የሚያመጣው ምንም ለውጥ የለም። የሚያመጣው ለውጥ በእኛ ላይ ነው። ለዛም ነገር የተጋለጥ ነው በራሳችን ጥፋት ነው። ችግሩንም የሚደርሰው እኛ ላይ ነው እና ክርስቶስ ወደዚህ ዓለም መጥቶ ይህንን ዋጋ የከፈለው ለእኔ ነው ብሎ ማመናል። ቅዱስ ጳውሎስ እንዲህ ነው ያለው፣ እንዘ ኃጥአን ክርስቶስ ሞተ በእንቲአነ፣ ኃጢአተኞች በደለኞች ሆነን ሳለን ክርስቶስ ለእኛ ሞተ ነው ያለው። በቃ ስለዚህ የተገረፈው፣ የተሰቀለው፣ እርቃኑን የቆመው፣ የተራበው፣ የተጠማው ለእኔ ነው ብለን ስናምን ከዛ በኋላ ምን እናድርግ፣ እንዴት እንኑር የሚለው ነገር ይመጣልና ክርስቶስ ወደዚህ ዓለም ለሁለት ነገር መጥቷል። አንድ ለድህነት ዓለም፣ ዓለምን ለማዳን ይህንን ማድረግ ማንም ስለማይችል፣ ሁለተኛው ዓለምን ለማስተማር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው። እንግዲህ ከሱ በፊት ከሱ በኋላ የተነሱ መምህራን በአንደበታቸው እውነትን ቢያስተምሩ በምግባር ሊስቱም ይችላሉ። እያስተማሩ እንደ ሰውነታቸው ሊሳሳቱ በንስሐ ሊመለሱ ይችላሉ። ከሱ በፊት የነበሩ ነቢያት ይህን አድርገዋል። ለምሳሌ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ብናነብ ኢሳይያስ የነቢይነት ጸጋው እስከሚገፈፍ ድረስ ስቶ እንደገና በንስሐ ነው የተመለሰለት። ክርስቶስ እንዲህ አይደለም። በቃሉም በስራውም የታመነ አምላክ ስለሆነ ሁሉንም ነገር ከኔ ተማሩ ብሎ ነው የተናገረውና ይህንን ዓለም በማስተማር ይህንን ዓለም በማዳን ወደዚህ ዓለም መጥቷል። ስለዚህ ምን እንስራ፣ እንዴት እንኑር የሚለው ነገር አማኙን አያስጨንቀውም። እንዴት መኖር እንዳለብን ምን መስራት እንዳለብን ነግሮን ነው የሄደውና እንግዲህ እኛ መሰቀል አይጠበቅብንም፣ እርቃናችንን መቆም አይጠበቅብንም። እኛ ግን ይሄ ሁሉ ዋጋ የተከፈለው ለእኛ መሆኑን አውቀን እኛ በሌሎች ሰዎች ላይ መልካምን ነገር በማድረግና ይህንን ነገር በማሰብ በዚህ በማመን መኖር አለብን።
እዚህ ጉዳይ ላይ እንደው አንድ ሀሳብ ልናነሳ ወደድን። በተለይ የኢየሱስ ክርስቶስ መሰቀል ሲነሳ የተሰቀለበትም መስቀል አለ። እንግዲህ ኢየሱስ ክርስቶስ አንዱ ከተሰቀለበት መስቀል አንደኛው ክፍል በኢትዮጵያ በግሸን ደብረ ከርቤ እንደሚገኝ ይታወቃልና እዚህ ላይ እንደው ምን የሚያነሱልን ነገር አለ ስለ ግማደ መስቀሉ?
እኔ በሁለት ነገር አዝናለሁኝ።
ኢትዮጵያ ውስጥ በተለይ አሁን ስለ ግሸን ሲነሳ ስለ ቱሪዝም አብረን እንድናነሳ ግድ ይለናል። ለእኛ የቱሪስት መስህብ ማለት ፈረንጅ የሚሄድበት እንጂ ታሪክ ያለበት ቦታ አይደለም ማለት ነው። መንግስትም ትኩረት የሚያደርግበት፣ ህዝቡም ትኩረት። አሁን ላሊበላ የሚሄደውን ያህል ግሸን አይሄድም። ግን ግሸን ላሊበላ የራሱ የሆነ ታሪክ አለው። ግሸን የራሱ የሆነ ታሪክ፣ አክሱም የራሱ የሆነ ታሪክ አለው። ላሊበላ ከአንድ ድንጋይ 10 ቤተ መቅደስ ተፈልፍሎ እንደተሰራ ሁሉ ግሸን መሬቱ ከአንድ ተራራ መስቀል ተሰርቷል በተፈጥሮ። ላሊበላን የሰራው ቅዱስ ላሊበላ ነው። ግሸን የተሰራችው በተፈጥሮ ነው። ይሄ በራሱ አንድ ያስደንቃል። መግቢያ በሩ አንድ ነው። ሁለተኛ ደግሞ አሁን ህዝባችን በዚህ በፋሲካ፣ በሆሳዕና፣ በተለያዩ በዓላት ወደ ኢየሩሳሌም በስቅለትም ጭምር ዶላር እየከፈለ ይሄዳል።
በስቅለትም ጭምር
እውነት ነው። ኢየሩሳሌም ቅድስት ሀገር ናት። ክርስቶስ በእግሩ ተመላልሶባታል፣ ተወልዶባታል። እስከ እርገት ድረስ ያለውን ሁሉ ታሪክ የያዘች ናት። ግን እኮ ለሙሴ የሰጠው የመጀመሪያው ቃል ኪዳን ጽላት ያለው አክሱም ነው። ክርስቶስ የተሰቀለበት መስቀል እኮ ያለው ግሸን ነው። ስለዚህ ኢየሩሳሌም ከፍሎ መሄድ ያልቻለ ሰው ዛሬ ግሸን መገኘት ነበረበት። አማናዊው መስቀል፣ ክርስቶስ አካሉ ያረፈበት መስቀል፣ ይሄ ማንም አያገኘውም። ይሄ የመመረጣችን ልዩ መገለጫ ነው እንጂ በገንዘብ አይገኝም፣ በጦርነት አልተገኘም። በቃ ልዩ ስጦታ ነው ክርስቶስ የተሰቀለበት መስቀሉ። በጣም የሚገርመው አንዳንድ ሰዎች እንዴ ከክርስቶስ ነው እንጂ ከመስቀሉ ምን ነገር አለን ይላሉ። እንዴ እኛ አሁን እና አፄ ቴዎድሮስ እና አፄ ሚኒሊክ እኮ በሕይወት የሉም፣ በመቃብር ናቸው። ግን እኮ አሁን የነሱን ጀግንነት የነሱን ድል አድራጊነት የምናሳየው በጦራቸው፣ በጋሻቸው፣ በልብሳቸው ነው። ያውም የነሱ የጦር መሳሪያ የሙዚየም ዕቃ ነው። ክርስቶስ ዲያብሎስን ድል ያደረገበት የጦር መሳሪያ ግን የሙዚየም ዕቃ አይደለም። አሁንም ያድናል፣ አሁንም ያድናል፣ አሁንም ይፈውሳል፣ አሁንም ኃይል ነው እና ግሸን ለእኛ የሐዲስ ኪዳን ልዩ መገለጫ የምትታይ የሐዲስ ኪዳን መጽሐፍ ናት እና በዚህ መላው ኢትዮጵያ ብቻ አይደለም፣ መላው አፍሪካ ጥቁር ሕዝብ በጣም በሚገርም ሁኔታ ክርስቶስ ከመሰቀሉ በፊት ስምዖን ቀሬናዊ የሚባል አንድ ሰው መስቀሉን መንገድ ላይ ተገኝቶ መስቀሉን እንዲሸከም ተገዶ ተሸክሞታል። ያ ሰው አፍሪካዊ ነው፣ የሊቢያ ተወላጅ ነው። እና መስቀሉ ክርስቶስም ሳይሰቀልበት በፊት ለአፍሪካውያን ተሰጥቷል። ክርስቶስ ተሰቅሎበትም ለአፍሪካውያን ለኢትዮጵያ ተሰጥቷል። እና በዚህ እኛ ኢትዮጵያውያን ደግሞ አፍሪካን ወክለን ለመስቀሉ አደራ ጠባቂዎች ተደርገን በእግዚአብሔር በመመረጣችን፣ ምክንያቱም መሬቱ መስቀለኛ ሆኖ የተሰራው በእግዚአብሔር ነው። መስቀሌን ለአፄ ዘርዓ ያዕቆብ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ ተብሎ ሌላ ቦታ ንጉሱ በፈለጉበት ሳይሆን ራሱ እግዚአብሔር በፈለገበት ቦታ በግሸን እንዲቀመጥ ተደርጓል። ስለዚህ ምርጫችን ከእግዚአብሔር ነውና ይሄንን ምርጫ አላወቅነውም የሚል እንትን ያለኝ።
የሰው ልጅ የተከፈለለትን መስዋዕትነት ቀደም ሲል እንዴት መኖር አለበት የሚለውን፣ እንዴት መቀበል አለበት፣ ዋጋ መስጠት አለበት የሚለውን እየነገሩን ነበርና አሁን ደግሞ ኢየሱስ ክርስቶስ ለሰው ልጆች ለከፈለው መስዋዕትነት የከፈለውን ዝቅ ብሎ ማሳየት ፍቅር እንዴት አድርገን መማር እንችላለን? አሁን ሀገራችን ከሚያስፈልጋት አንጻር መከባበር፣ ይቅር ማለት፣ ዝቅ ብሎ መታዘዝን ያለውት መልእክት።
መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ብዙ ወደ 13 ቃላቶችን ተናግሯል። በጣም የሚያስገርመው ነገር ግን የተናገራቸው ነገሮች ሁሉ ስለ ራሱ አይደለም፣ በራሱ ተገብቶ ስለ ሰው ልጅ ነው። አሁን ከተናገራቸው ነገሮች መካከል አንዱ እናቱን ለዮሐንስ እነኋት እናትሽ ብሎ ሰጠ። እነሆ እናትህ፣ እነሆ ልጅሽ።
አሁን እመቤታችን ቅድስት ድንግል ማርያም ሌላ ልጆች ቢኖሯት ኑሮ ከክርስቶስ ውጭ እነሱ መጥተው ይወስዷት ነበር እንጂ ለዮሐንስ አይሰጥም። ግን ምንድነው የሚያሳየን? ከኛ ከኢትዮጵያውያን ባህል ልጆቻቸው በሞት ያጡ እናቶች ሌላው በሕይወት ያለው ልጅ የነሱ ልጅ እንደሆነ ነው። በቃ ይሄን ነው የሚያሳየን። ዮሐንስ እመቤታችን በስጋ አትወልደው፣ ግን ልጇ አደራ ይወደው የነበረ ደቀ መዝሙር ይላል። እንግዲህ ይወደው የነበረ አሁን እኛ እንግዲህ በአሁኑ ሰዓት ብዙ ባህሉ እየተሸረሸረ መጥቶ ነው እንጂ በአካባቢ ያሉ አረጋውያን እናቶቻችን ልጆቻቸው የሞቱባቸው ብቻ አይደሉም እኮ፣ ልጆቻቸው በሕይወት ያሉም እንደ ልጅ ይልኩናል፣ እንደ ልጅ ያዙናል፣ እንደ ልጃቸው ይቆነጥጡናል፣ እንደ ልጃቸው ያበሉናል፣ ያለብሱናል፣ እንደ ልጃቸው ነው። እና ይሄ መጽሐፍ ቅዱስ ሁለተኛ ተጠማሁ ነው ያለው እኮ መስቀል ላይ ሆኖ ምንም ውሃ አይደለም የተጠማው፣ ውሃ አይደለም የተጠማው፣ የሰውን ፍቅር ነው የተጠማው። አሁን ሰው በጣም የሚያሳዝነው የተወደደው የኑሮ ውድነት ይመስላል። የተወደደው ሰው ነው፣ መልካም ሰው፣ የፍቅር ሰው፣ በቃ ክርስቶስን የሚመስል ሰው፣ ክርስቶስን የሚናገር ሳይሆን የሚመስል ሰው። ይሄ ሰው አይናፍቅም? በእውነት በጣም ይናፍቃል። አሁን በዓል ሆኖ እቤትህ የተገኘችውን ነገር አብረኸው የምትበላው ሰው ወይም እንደ ቤትህ እንኳን አደረሳችሁ ብለህ ገብተህ የምትበላበት ቤት እንደዛ አይነት ሰው አይናፍቅም? ይናፍቃል። ሁሉ በሩን ዘግቶ፣ ሁሉ በጥርጣሬ ዓይን እየተያየ፣ ሁሉ ተለያይቶ ነው ያለውና አሁን ተጠማሁ ያለው ክርስቶስ እውነት ዛሬ ነው የተጠማ። እሱ ሰው ተጠማው አለ በመስቀል ላይ ሆኖ አዳምን ነው የተጠማው እና እኛ ደግሞ ዛሬ በእውነት ሰው ተጠማን። በመጨረሻ ምን አለ? ተፈጸመ አለ። በቃ ለዚህ ዓለም የሚከፈለው ዋጋ ተፈጸመ አለ። ብዙ አሉ በዛ በ13ቱ የተነገሩት፣ ግን እነዚህ ዋነኛ የምንላቸው። ስለዚህ ክርስቶስ ለሰው ልጅ የሚከፍለው ዋጋ መጨረሻ የሌለው አይደለም፣ መጨረሻ ያለው። አሁንም እግዚአብሔር ለእኛ የሚሰጠው ምሕረት መጨረሻ የሌለው አይደለም። መሐሪ ወመስተበቅል ይለዋል። መሐሪ ይቅር ባይ ነው፣ ግን ይበቀላል፣ ይታገሳል። ባህረ ትዕግስት ነው፣ ግን ደግሞ ዋጋ ይከፍላል። በዚህ በዮሐንስ ራእይ ምዕራፍ 22 ቁጥር 20 ላይ ለእያንዳንዱ ዋጋውን እሰጠው ዘንድ በእጄ ነው፣ እነሆ በቶሎ እመጣለሁ ይላል። ስለዚህ አምላካችን የፍቅር አምላክ ብቻ አይደለም፣ እውነተኛም ዳኛ ነው። ስለዚህ ዛሬ ይሄ እንዲህ እየተገፋፋ እየተለያየ የሚኖረው ሕዝብ ነገ ደግሞ ይህንም ባለማድረጉ፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም እያለ በሚጠይቅበት ሰዓት ሊፈረድበት ይቆማልና በእውነት ዛሬ አሁን እኛ ስለመወደድ ነው የምናወራው አይደል? መግዛት እየቻልን ስለመወደድ ስለመኖር የሚያስብ ሕዝብ ባለበት ዘመን ስለ ኑሮ መወደድ ማሰብ የለብንም። ስለ መኖር ይቀድማል። ስለነዛ ሰው ማልቀስ አለብን። ቢወደድም መኖር ለናፈቃቸው ሰዎች እና ስለዚህ ክርስቶስ ይሄን ያሳየን። እሱ መኖር እየቻለ እኛ ስላልቻልን እኮ እኛን ለማኖር ነው ወደዚህ ዓለም የመጣው። ስለዚህ እኛ ደግሞ ዛሬ መኖር እየቻል መኖር ላልቻሉት ሰዎች መድረስ መቻል አለብን።
በቅድስት ሥላሴ ዩኒቨርሲቲ የሕዝብ ግንኙነት ክፍል ኃላፊና የቅዱስ ዑራኤል ቤተ ክርስቲያን ሰባኪ ወንጌል መምህር በላይ ወርቁ ስቱዲዮአችን ተገኝተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
መልካም ቀን።